ሰላም ተመልካቾች፣ እንዴት ናችሁ? አምራቾችንና ሸማቾችን በአንድ ቦታ ላይ በማገናኘት የዋጋ መረጋጋትን ለመፍጠር ታሳቢ አድርጎ በአዲስ አበባ በተለያዩ ቦታዎች ላይ የተጀመረው የቅዳሜና እሁድ የአትክልትና ፍራፍሬ ገበያ ከተጀመረ ከ2 ዓመታት በላይ አስቆጥሯል። እኛም በዛሬው የዓለም ሸማች ቅኝት መሰናዷችን በተለያዩ ቦታዎች ላይ ተዘዋውረን አቅርቦቱን፣ ዋጋውን፣ ጥራቱን እንደዚሁ መዳረሻ ቦታዎችን እንደዚሁም ደግሞ የሚደረጉ ቁጥጥሮችን የምናስመለክታችሁ ነው የሚሆነው። አብራችሁን ቆዩ።
አንደኛ ትኩስ የሆኑ ነገሮችን እናገኛለን። ሁለተኛ ከቅናሽ አንጻሩ ለኔ ካለኝ ገቢ አንጻር ተመጣጣኝ ዋጋ ስለማገኝ በጀሞ ገበያ ሁልጊዜ Sunday market ን ጠብቄ ነው የምገበየው።
በሳምንት አንዴ እጠቀማለሁ እና fresh ነገር ስለምናገኝ ሁሌ በሳምንት አንዴ ከዚሁ ነው የምንጠቀመው። ዋጋቸውን ከሱቅ በጣም ይቀንሳል።
ሽንኩርት፣ ድንች፣ ቲማቲም፣ ካሮት፣ ቃሪያ፣ ጎመኖች ነገር የተለያዩ ነገሮች ይገኛሉ። እዚህ አዲስ ነገሮች fresh የሆኑ ነገሮች ማለት ነው።
ሸማቾቹ የቅዳሜና እሁድ የአትክልትና ፍራፍሬ ገበያዎቹን ምርጫቸው ሲያደርጉ ዋጋቸውንም ጭምር ታሳቢ አድርገው መሆኑን የነገሩን ሲሆን፣ ቅኝት ባደረግንባቸው ገበያዎች ላይም እንደ የጥራት ደረጃቸው ቀይ ሽንኩርት ከ45 ብር እስከ 55 ብር፣ ኤልፎራ ሽንኩርት ከ35 ብር እስከ 40 ብር፣ ድንች ከ35 ብር እስከ 40 ብር፣ ካሮት ከ65 ብር እስከ 75 ብር፣ ቲማቲም ከ20 ብር እስከ 25 ብር፣ ቃሪያ ከ65 ብር እስከ 70 ብር፣ ፎሶሊያ ከ65 ብር እስከ 75 ብር፣ ቀይ ስር ከ30 ብር እስከ 35 ብር፣ ነጭ ሽንኩርት ከ230 ብር እስከ 250 ብር፣ ጥቅል ጎመን ከ15 ብር እስከ 20 ብር፣ አቮካዶ ከ40 ብር እስከ 50 ብር፣ ሙዝ ከ45 ብር እስከ 50 ብር እና ፓፓያ ከ50 ብር እስከ 60 ብር ሲሸጥ ተመልክተናል።
የዋጋ ልዩነቶች አሉ። እዚህ ላይ ከምንገዛው እዛ ወደ መንደር ወደ ሱቆች ገብተን የምንገዛቸው የ20 ብር የ30 ብር ልዩነት አለው። ሲቀጥል ደግሞ እዛ ላይ የምንገዛቸውና እዚህ ላይ ያለው ጥራት ተመጣጣኝ አይደለምና ስለዚህ ነው እዚህ አብዛኛውን ጊዜ የምንጠቀመው።
ዋጋ አሁን ሽንኩርት እስከ 55 አለ፣ 50 ብርም አለ። ሁለት አይነት ነው። ያው በሰው ፍላጎት ደረጃ ነው። ድንች እስከ 35 አለ፣ ቃሪያ እስከ 70 አለ፣ ነጭ ሽንኩርት 250 ብር አለ። እንደዛ ነው እየሸጥን ያለን ነው።
ድንች ከ35 እስከ 40፣ ሽንኩርት ከ50 ብር እስከ 55 ብር፣ ቲማቲም ከ20 እስከ 25 ብር፣ ካሮት ከ60 እስከ 65 እስከ 75 ብር፣ አቮካዶ ከ45 እስከ 50 እስከ 55፣ አበባ ጎመን እስከ 100 ብር፣ ሎሚ 150 ብር።
አዎ፣ ጥራት ይለያያል። ዋጋቸውም እንደዛው ትንሽ የ5 ብር የ10 ብር ልዩነት አላቸው። እሱን እንደየምርጫሽ ትገዢዋለሽ።
ጥራቱ ይለያያል። እሱ ማለት ምንድነው? አንድ ደቃቅና ወፍራም የሚባል አለ። አሁን ወፍራም አለ፣ እዛ ጋር ሰዎች ወስደው ለመላጥም ለምንም ልፋት የማይፈልጉበት አለ። እዛም እንዲህ ነው። እቃው ሲገባም የዛን ያህል difference ስላለው እዚህ ያመጡትና ዋጋ ይለዩለታል ማለት ነው።
አንደኛ፣ ሁለተኛ ደረጃ፣ ሶስተኛ ደረጃ የሚባል አለው። ከዚህ እስከዚህ የምንለው አንደኛው 55 ብር ነው። ሁለተኛው 50 ብር ነው። ሶስተኛው ደግሞ እስከ 45 ብር እስከ 40 ብር አለ ለማለት ነው ከእስከ የሚባለው። ከዛ ውጭ ያለው ግን fix price ነው።
የሚጎል ነገር እዚህ የለም። ሰፈር ሊጎል ይችላል፣ እዚህ የለም። እዚህ አይጎልም፣ ሙሉ ነው። እዚህ ሙሉ እናገኛለን።
አሁን እጅግ በጣም በቂ አቅርቦት አለ። በጣም በቂ ምርት በጣም አለ።
አቅርቦት አለ በጣም ብዙ ጊዜ። አሁን ለምሳሌ እሁድ ማታ ብትመጪ በጣም ይተርፍና በጣም ከተለጠፈበትም በታች እንሸጣለን ብዙ ጊዜ። ያ ማለት አቅርቦት በጣም ስለሚኖር ነው።
በእነዚህ ገበያዎች ላይ አምራቾች፣ ጅምላ ሻጮችና ዘርፉ ላይ ተደራጅተው የሚሰሩ ጥቃቅንና አነስተኛ ማህበራት በተለይም የአትክልትና ፍራፍሬ ምርቶችን ብሎም እንደ አስፈላጊነቱ የተለያዩ የኢንዱስትሪ ምርቶችን በተመጣጣኝ ዋጋ ለህብረተሰቡ እንዲያቀርቡ እየተደረገ መሆኑ የተገለጸ ሲሆን፣ በ172 የገበያ መዳረሻዎች ላይ ምርቶችን በበቂ ሁኔታ እንዲያቀርቡ ከማድረግም ባሻገር በየሳምንቱ ዋጋን የመተመን፣ የማስለጠፍ ብሎም የቁጥጥር ስርዓትን ዘርግቶ በትኩረት እየተሰራ መሆኑ ተገልጿል።
የአምራቹን ዋጋ መነሻ አድርገን ሸማቹን በማይጎዳ አኳኋን ነጋዴውም ደግሞ በአነስተኛ ትርፍ ህዳግ ከ5% ያልበለጠ ትርፍ ህዳግ አድርገን ህብረተሰቡ እንዲጠቀም አድርገን ዋጋ ይተመናል። ዋጋ ከተተመነ በኋላ ግን በእያንዳንዱ ወረዳ ላይ ላለ የግብይት ቡድን ዋጋው እንዲደርሳቸው ተደርጎ በእያንዳንዱ ገበያ ላይ የምርቶች ዋጋ ይለጠፋል።
ዋጋ እንለጥፋለን። ከከተማ የሚላክልን ዋጋ አለ። ተጠንቶ የሳምንቱን አርብ ይጠናና
ቅዳሜ ጠዋት ይደርሰናል። ያንን ዋጋ ለህብረተሰቡ በሚታይ መልኩ የጥቆማ መስመር በመዘርጋት በጽሁፍ እናቀርብ፣ እሱን እንለጥፋለን ለእያንዳንዱ መደብ ማለት ነው።
እኔም የተለጠፈውን ዋጋ አይቼ ነው የምገዛ። ይሄን ያክል ይሆናል አይሆንም፣ ምርቱን አይቼ ደስ የሚለኝ ከሆነ ከዛ ገዛለሁ፣ ደስ የማይለኝ ከሆነ አማርጣለሁ፣ በተለጠፈው ዋጋ ማለት ነው።
ከተለጠፈበት በላይ እንዳንሸጥ እንነጋገራለን። ሁለተኛ ቴሌግራም አለ። በቴሌግራም ይላክልናል ዋጋው። ማታ አርብ ማታ እናየዋለን በስንት መሸጥ እንዳለብን። ጧት ስንገባ ያንን ባየነው ነው የምንሸጠው እኛ። የማታ በላኩልን ጧት ስንገባ በያንን ባይለጠፍም ራሱ እሱን እያየን ባየነው እንትን መሰረት እንሸጣለን ማለት ነው።
አቅርቦቱንም ሆነ የቁጥጥር ስራውን በመስራት ሂደት ውስጥም በዋናነት ስራውን ከሚሰራው የአዲስ አበባ ከተማ ንግድ ቢሮና በየደረጃው ካሉ የንግድ ጽሕፈት ቤቶች ውጪም የከተማ ግብርና ኮሚሽን፣ ፖሊስ፣ ደንብ ማስከበር፣ ህብረት ስራ ኮሚሽን፣ መሬት ልማትና ትራፊክ ማኔጅመንት በቅንጅት ስራውን የሚሰሩ ተቋማት መሆናቸው የተገለጸ ሲሆን፣ በቁጥጥር ሂደት ውስጥም በተለይም ከተለጠፈው ዋጋ ጨምሮ በመሸጥ ሸማቹ ማህበረሰብ በሚበዘብዙና በሚያማርሩ ነጋዴዎች ላይ ከቃል ማስጠንቀቂያ ጀምሮ ከትስስር እስከ ማሰናበት የሚደርስ እርምጃ እንደሚወሰድ ተነስቷል።
አጠቃላይ የቁጥጥር ስራውን የመንግስት አካሉ የሚቆጣጠረው እንደተጠበቀ ሆኖ ሸማቹ ህብረተሰብም ደግሞ ጥቆማ እንዲያደርግ የወረዳ ባለሙያዎችን፣ የክፍለ ከተማ ባለሙያዎችን እንዲሁም በከተማ ደረጃ 85 88 ነፃ የስልክ መስመርን ጭምር ጥቆማ እንዲያደርግ ሸማቹ ይህንንም ስርዓት ዘርግተናል።
ጨምሮ ሲሸጥ በምናገኝበት ሰዓት ያው በሂደት እርምጃ እንወስዳለን። ያንን እርምጃ ስንወስድ ያው customer ኡን ይዘን ነው። ያ የተጨመረበት ሰው ይደውልልናል በዛች ቦታ ላይ ከሌለን፣ አለበዛ ደግሞ ተገናኝተን ይዘነው customer ኡን ይዘን ነው እጅ ከፍንጅ የምናሳየው። ያ በመተማመን ያንን እርምጃ ነው የምንወስደው።
ወደ መጀመሪያዎቹ እንደጀመርን አካባቢ ወደ 87 አካባቢ የሚደርሱ ነጋዴዎች ከዋጋ በላይ ሲሸጡ ተገኝተው እነዚያ ላይ የእርምት እርምጃ ቅድሚያ የማስተማር ስራ ነው የምንሰራው። ያንን ካደረግን በኋላ ግን አልመለስ ብሎ ያለውን ወይም ደግሞ ከችግሩ ተመልሶ ወደ ትክክለኛው አሰራር ያልመጣውን የጽሁፍ ማስጠንቀቂያ ሰጥተን ከትስስሩ የማስወጣት ስራ ነው የምንሰራው። ይህንን ወደ 30 አካባቢ የሚደርሱ በሁሉም በከተማ አቀፍ ደረጃ አስወጥተናል።
መሰል ቁጥጥሮችና አጥፊዎችን እየለዩ እርምጃ የመውሰድ ተግባር ደግሞ ለሌሎች ነጋዴዎችን ማስተማሪያ፣ ለሸማቹ ማህበረሰብ ደግሞ የተለጠፈውን ዋጋ አይቶ አማርጦና ተከራክሮ የመግዛት ልምድ እንዲጨምር እንዳደረገው ቢሮ ያነሳል።
በችግር ስናገኛቸው ለቀጣይ እንዳይጨምሩ አድርገን ነው አለ black list በየደረጃው ነው። ያንን ደረጃ አንድ ሲወጡ ቀጣይ ሌላው የወጣ እንዳልኩሽ ከትስስር የወጣ አለ፣ እስከ ማቅረብ አለማቅረብ ደረጃ የወጣ ስላለ ያቺ ትምህርት ስለሚሆናቸው በጣም ይታቀባሉ።
በሚለጠፈው ዋጋ ይሸጣል። ብዙውን ጊዜ እንከታተላለን። እኛም ጠያቂ ስለሆንን ዋጋ ሲጨምር ምናልባት አንዳንድ ጊዜ እንትኖች ዞር ሲሉ ትንሽ የመጨመር ዋጋ የመጨመር ሁኔታ ይታያል። በተረፈ አንዱ ዋጋ ላይ የተለየ አንዱ ዋጋ ላይ የተለየ ከሆነ ለምንድን ነው እንደዚህ የሆነው? እዚህ ላይ የሚዘረጋው የ Sunday market አንድ አይነት ዋጋ ነው ያላቸው፣ እናንተ ጋር ለምን ጭማሪ ሆነ ብለን ብዬ ጠይቃለሁ አብዛኛውን ጊዜ።
ቀደም ነበር እንደተጀመረ አካባቢ ምናልባት ይሄን ያክል ይሄን ያክል ይላሉ ሻጮች ማለት ነው። ስለዚህ ሰዎችም ዝም ብሎ ገዝተው ይሄዳሉ። አሁን ግን በተለጠፈበት ዋጋ ነው የሚገዛው።
አሁንም ግን አልፎ አልፎ የተቆጣጣሪዎችን እግር እየጠበቁ ዋጋን የሚጨምሩ ነጋዴዎች ብሎም የተለጠፈውን ዋጋ ሳይመለከቱ በተባሉት ዋጋ የሚሸምቱ ሸማቾች መኖራቸውን እኛም በቅኝታችን ለመታዘብ የቻልን ሲሆን፣ ቢሮው ጉዳዩን አስመልክቶ ላቀረብንለት ጥያቄም የቁጥጥር ባለሙያዎች አካባቢው ላይ በማይኖሩበት ጊዜ መሰል መንጠባጠቦች ሊያጋጥሙ እንደሚችሉ በመቀበል ይህንን ህገወጥ ተግባር ግን ሙሉ በሙሉ ለማስቀረትና የቅዳሜና እሁድ ገበያው ለታለመለት ዓላማ ይውል ዘንድም ቁጥጥሩን አጠናክሮ እንደሚቀጥል ገልጾ ሸማቹ ማህበረሰብም 85 88 ነፃ የስልክ ጥሪን ጨምሮ በተለጠፉ ስልክ ቁጥሮች ለወረዳና ለክፍለ ከተማ ባለሙያዎች ደውሎ ማሳወቅ እንደሚገባው አመልክቷል።
እሁድ ገበያ የተፈጠረው ለከተማችን ነዋሪ የኑሮ ውድነትን ለመቀነስ ነው ብሎ ከታመነ ዋጋ ደግሞ መንግስት የየዕለቱን ዋጋ የየምርቱን አይነት ጠቅሶ ካስቀመጠ ዋጋውን አይቶ የመግዛት ኃላፊነቱን መወጣት አለበት የመጀመሪያው። ከዚያ ባሻገር ደግሞ ከዋጋው ከተለጠፈው ዋጋ በላይ ለመሸጥ በህገ ወጥ መንገድ የሚያስገድድ ነጋዴ ሲኖር ደግሞ በተለጠፈው ስልክ ቁጥር ለከተማም ለክፍለ ከተማም ለወረዳም ጥቆማ በማድረግ እንዲታረሙ አብሮ ከመንግስት ጎን ሆኖ ይሄ ነገር የበለጠ ዓላማውን ግቡን እንዲመታ መስራት ይኖርብናል በቅንጅት የሚል ሀሳብ ነው ያለው።